መተው። ቅዱሳን የእግዚአብሔር ቤተሰቦች በያላችሁበት የጌታ ጸጋ ለሁላችሁ ይብዛ። ዛሬ ላካፍላችሁ የወደድኩትኝ አንድ መጽሐፍ በቅርቡ ካነበብኩትኝ መግቢያ ላይ የተጻፈ ሐሳቤን የገዛው ነገር ስለገጠመኝ ነው። መጽሐፉ መተው የግድ መኖር አለብን እንዴ ብሎ የሚጠይቅ የዘማሪ ደረጀ ሙላቱ መጽሐፍ ነው። መጽሐፉን ከአንድ ከምወደው ጓደኛዬ ቤት በቅርቡ ወደ ሌላ ሀገር ሄጄ ከነበረበት ስፍራ ያገኘሁት ነው። ታሪኩን እንዲህ አነብላችኋለሁ። መግቢያ ላይ ያለ አንድ ሐሳብ፣ የጌታ ደቀ መዝሙር መሆን ትፈልጋለህ ይላል ጥያቄው። ሲቀጥል ሪክ ዋረን ዓላማ መር ተብሎ በተተረጎመው መጽሐፋቸው ላይ የክርስቶስ ለመሆን ለወሰነ ሰው ቁርጥ ያለውን የኑሮ መርህና ዓላማ እንዲህ በማለት ይገልጡታል ይለናል። የባህሪ እድገት እግዚአብሔር በሕይወትህ ካለው ዓላማዎች አንዱ መሆኑን በምትረሳበት ጊዜ ሁሉ ባለህበት ሁኔታ ተስፋ የምትቆርጥ ትሆናለህ። ለምንድን ነው ይህ የሚደርስብኝ? እንዲህ ባለ አስቸጋሪ ጊዜ ውስጥ የማልፈውስ ለምንድን ነው እያልክ ትጠይቃለህ። የዚህ አንዱ መልስ ሕይወት እንዲህ ነው የሚል ይሆናል። ያ ነው እንድናድግ የሚረዳን። ምድር መንግሥተ ሰማይ አለመሆኗን አስታውስ። ብዙ ክርስቲያኖች ሕይወት እንዲበዛላቸው ዮሐንስ 10:10 የሚለውን የኢየሱስ ተስፋ ፍጹም ጤንነት፣ ምቹ ኑሮ፣ የማያቋርጥ ደስታ፣ የሕልማቸው እውን መሆን እንዲሁም በእምነትና በጸሎት አማካኝነት ከችግር በፍጥነት መውጣት እንደሆነ አድርገው በተሳሳተ መንገድ ይተረጉሙታል። በአንድ ቃል የክርስትና ሕይወት ቀላል እንዲሆን ይጠብቃሉ። መንግሥተ ሰማያትን በምድር ይሻሉ። በራስ ወዳድነት የተሞላው ይህ አመለካከት እግዚአብሔርን የግል ፍላጎትን ለማሟላት በምታደርገው ጥረት ሊረዳህ ብቻ የሚኖር መንፈስ አድርጎ እንደ መቁጠር ነው። እግዚአብሔር አገልጋይህ አይደለም። ሕይወት ቀላል ነው የሚለውን ሐሳብ የምትቀበል ከሆንክ ወይ በጣም ግራ የተጋባ ሰው ትሆናለህ፣ ወይም እውነታን እየካድህ ትኖራለህ። ሕይወት ስላንተ አለመሆኑን ፈጽሞ አትርሳ። የምትኖረው ለራስህ ሳይሆን ለእግዚአብሔር ዓላማ ነው። እግዚአብሔር እውነተኛውን መንግሥተ ሰማያት በዘላለም ውስጥ አቅዶልህ ሳለ መንግሥተ ሰማያትን በምድር ላይ የሚያቀርብልህ ለምንድን ነው? እርሱ በምድር ላይ ጊዜ የሚሰጠን ለመንግሥተ ሰማያት የሚሆን ባህሪያችንን እንድንገነባና እንድናጎለብት ነው ብሎ የሪክ ዋረንን ጽሑፍ ይጨርስና ዛሬ በምድራችን በከፍተኛ ሁኔታ እየተሰበከ ያለው ምድር ላይ የመጣበቅና በምድራዊ ምኞቶች ትውልድን የማጥመቅ ጉዳይ ካልታሰበበት ሕይወታቸውን የሚሰጡ ደቀ መዛሙርትን ማፍራት ነገር ታላቅ አደጋ ላይ ነው። ለክርስቶስ ወንጌል በቆራጥነት እስከ ሞት ራሱን አሳልፎ የሚሰጥ ደቀ መዝሙር ለመፍጠር የደቀ መዝሙርን ባህሪ ግዴታዎች ማሳሰብ ለድርድር የማይቀርብ እውነት ነው። ዶክተር መልሳቸው መስፍን ቤተ ክርስቲያን በሚለው መጽሐፋቸው ስለዚህ ጉዳይ ሲናገሩ ስጋታቸውን በመጨመር እንዲህ ያሳስባሉ። ዳግመኛ በመወለድ ወደ እግዚአብሔር መንግሥት የተጨመሩ ሰዎች የዚህ አዲስ መንግሥት ባህሪና አሰራር መማርና በሕይወታቸው መለማመድ አለባቸው። ይህ የገቡበት አዲስ መንግሥት አስቀድመው ከነበሩበት የዲያብሎስ ግዛት የሚለዩባቸውን ባህሪያት ጠንቅቀው መገንዘብ ይኖርባቸዋል። በእግዚአብሔር መንግሥት ውስጥ የዲያብሎስን ግዛት ባህሪ አሰራር ይዞ መኖር አይቻልም። ስለዚህ አዳዲስ አማኞችን የእግዚአብሔርን መንግሥት ባህሪ ጠንቅቀው እንዲያውቁ፣ ዜግነታቸውን ጠብቀው እንዴት በልጅነት ስልጣን መኖር እንደሚችሉና እንዲሁም ታማኝ የመንግስቱ ሰራተኞች የሚሆኑበትን መጽሐፍ ቅዱሳዊ መንገድ ቤተ ክርስቲያን የማስተማር ኃላፊነት አለባት። ቤተ ክርስቲያን ገና ከመነሻው ይህንን ኃላፊነት ብትፈጽም ጤናማ ልጆችን ታፈራለች፣ ትባረካለች። ከጊዜ በኋላም በስርዓት ካላደጉ ልጆች ሊደርስባት የነበረው ችግር በእጅጉ ይቀንስላታል። እንግዲህ ጌታ ኢየሱስ ክርስቶስን በመምሰል የሚኖሩ ደቀ መዛሙርት ለማፍራት የቤተ ክርስቲያን ድርሻ እጅግ ታላቅ ነው ብለው ይዘጋሉ። በስተመጨረሻ ገላትያ ምዕራፍ 2 ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ ያለውን ልበልና ልጨርስ። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ቅዱሳን በያላችሁበት ሁላችሁም ልባችሁንና ሐሳባችሁን የሚጠብቀውን የእግዚአብሔርን ሰላም እያሰባችሁ በዚህ እውነት ላይ ጊዜ ወስዳችሁ እንድትጸልዩበትና ለሌሎችም እንድታካፍሉት በጌታ ፍቅር አበረታታችኋለሁ። በያላችሁበት ሰላማችሁ ሙሉ ይሁን። ደህና ሁኑ።